ዛሬ ፖስተራችን ላይ የመለኮትን ኃይል መጠጋት በሚል ርዕስ ለጥፈናል እና አስተውላችሁ ከሆነ በእነዚህ ወደኋላ ባሉት ሳምንቶቻችን የመጀመሪያውን የትምህርት አንጓ አድርገን የከፈልነው ስለ መንፈሳዊ ባለራእይነት አንዳንድ ሀሳቦችን ለማየት ሞክረናል። ይህ ባለራእይነት ህይወትን በምክንያት ለመረዳትና የምኖረው ለዚህ ነው በሚባል ምክንያታዊነት ውስጥ ራስን ማብቃት የሚባል ሽልማት እንዳለው ለማየት ሞክረናል። ዝም ብሎ ከመኖር በምክንያት ወደ መኖር ባለጠግነት ነው የምንመጣውና የአንድ ሰው መስተካከል የሚጀምረው እዚህ ጋር ነው። የምኖረው ለዚህ ነው ማለት ጋር ከደረሳችሁ የህይወትን ሁለንተና አስተውላችኋል ማለት ነው። ልክ እዛ ቦታ ላይ የደረሱ ሰዎች በሰይጣንም በእግዚአብሔርም ትኩረቱ ሲገባሉ የሚለውን ሀሳብ እንዳትረሱ ላስታውሳችሁ ፈልጋለሁ። ሰይጣን አንተን ለመዋጋት ዝም ብሎ ነገረኛ ስለሆነ ነገር አይፈልግህም። አንተ ጋር የሚጣላው፣ አንተ ጋር የሚቀየመው፣ አንተ ጋር የሚሰርቀው ነገር እስካላገኘ ድረስ የሰይጣን ክፋት በአንተ ዓለም ላይ ክፋት ሊረካ አይችልም። ስለዚህ እንደው ዝም ብለህ ፍርስ ያለ ህይወት እየኖርክ ሰይጣን ተዋጋኝ ብትል ስሙን እያጠፋኸው ነው። ያለ ስራው ስራ እየሰጠኸው ነው ያለው። ስለዚህ ማንነትህ ማበሳጨት አለበት። ማንን? ሰይጣንን ማበሳጨት አለበት። ስለዚህ መንፈሳዊ ባለራእይነት የስኬታችሁ site ብቻ ሳይሆን የጦርነታችሁ ምክንያትም ጭምር ነው የሚለውን ነገር መርሳት የለባችሁም። ይሄ ብዙ ነገር መርሳት መብታችሁ ነው። ይሄን ግን እንድትረሱ እኔ አልፈቅድላችሁ። ክብር ለጌታ ይሁን። አንዳንዴ ሰዎች ራእይ ያለኝ በሚሉት ትልቅ በመናገር በሚናገሩት ነገር enjoy ሲያደርጉ፣ ሲረጋጉ፣ የአሁን ድካማቸውን በዛ ሲጽናኑበት ታያላችሁ። ራእይ ዛሬ ላይ የፈረሰ መልክህን የምትጽናናበት ምንድን ነው? ማባበያ አይደለም፣ ቦነስ አይደለም። ምክንያቱም ግድ የለም ዛሬ እንዲህ ብሆን ነገ እንዲህ እሆናለሁ እያልክ ዛሬ የሆንክበትን የምትጽናናበት አይደለም። ዛሬ የሆንከው እንድትሆን የተደረክበት ምክንያት ያ ራእይ ስለሆነ ማለት ነው። ለምን ለነገ በነገ ዛሬ ላይ ወድቀህ በነገ የምትጽናና ከሆነ ተሳስተሃል። ይሄ መንፈሳዊ ራእዮች እንደዛ አይደሉም። አሁን አንድ አባባል አለ። ለምሳሌ ባለ ራእይ ቢሞት ማን አይሞትም? ራእዩ አይሞትም። እንደዚህ እንደዚህ ብዙ የሆነ ሊያጽናኑ ይሞክራሉ። እና እንዳትሳሳቱ፣ ሁለቱም ድብን ነው የሚሉት። አንዱ ያለ አንዱ ህይወት የለውም። ስራ ያለ ሰሪው፣ ሰራተኛ ያለ ስራ ይሞታሉ። ይሄ ማወቅ አለባችሁ። እንዲህ አይነት ስንፍና ውስጥ እንዳትገቡ አደራችሁን፣ ትጎዳላችሁ። ማለት አሁን ማወራው 90 ዓመት ላይ ቢገባ ምን ዋጋ አለው? አሁን ይግባ እንጂ፣ አሜን። አሁን ይግባ፣ ዘመን ሳታባክን። ጥንቃቄ ልታደርጉ ይገባችኋል። ስለዚህ የዛሬ ድካሜ ለእኔ ትርጉም አለው። ለምንድነው ሲባል ሰይጣን ለነገ ፈርቶኛል ማለት ነው። ዛሬን ከጎተተኝ ከነገ ሊያበርደኝ አስቧል ማለት ነው። ስለዚህ ሰይጣንን ወደ ዛሬ ለውጊያ የቀሰቀሰው በእኔ ነገ ላይ ያየው የጠረጠረው አንድ ምክንያት አስተውሏል ማለት ነው። ስለዚህ እዚህ ጋር የደረሱ ሰዎች አንዱ ምልክታቸው ጸሎታቸው ይለወጣል። ለህይወታቸው ድካም serious የሆነ ምላሽ ይሰጣሉ። እያንዳንዷን ድል ያጣጥሟታል። እያንዳንዷን ውድቀት ይታገሏታል። ምን ለማድረግ? ራሳቸውን በብርታት ወደ ፍጻሜ ለማምጣት ለየትኛውም መሸነፍ ትዕግስት የላቸውም። ገብቷቸዋል። ይሄ ኃጢአት እንኳን ሲሰሩ በትልቁ ኃጢአተኛ አይጽናኑም። እኔ ምስኪኑ እንትና እንኳን እንዲሆኑ እንዲያደርግ የለ እንዴ እያሉ ትንሹ ኃጢአተኛ በትልቁ አይጽናናም። ክብር ለጌታ ይሁን። በፍጹም በፍጹም በህይወታችሁ ላይ እያንዳንዷን failure በዋጋ እንድትተምኗት የሚያደርጋችሁ ራዕይ የሚባል መኖርና ምክንያት የሚባሉ ነገሮች አስፈላጊ ናቸው የሚለውን እንዳስተማርኩ እንድታስታውሱ ፈልጋለሁ። ካልሆነ ያው ቶሎ ቶሎ ምንድን ነው ተቀርጸዋል። እንግዲህ step by step እያደረግን post እናደርጋቸዋለን። አሁን በተለይ ዩቲዩብ ላይ የምናስቀምጣቸው ነገሮች እንደኔ እንደ ፍቄ ማለት ነው፣ እንደኔ የተለያየ ዓለም ላይ ካሉ ሰዎች ይልቅ እናንተ ደግማችሁ እንድታዩት የምፈልገው፣ ምክንያቱም ትኩረቴ እናንተ ናችሁ። ያኛው የምናብ ዓለም አባል ነው፣ ይሄኛው ግን በቃ አብረን ነው፣ ከወደቅንም አብረን ነው፣ ከተሳካም አብረን ስለሆነ በጣም ትምህርቶቹን በጣም functional በሆነ መንገድ እስኪጣበቁብን ድረስ ደጋግመን ልናያቸው ይገባል። እንደ ሀገር መዝሙር ምን አድርጓቸው እያንዳንዷን በደንብ ውሰዷት። ክብር ለጌታ ይሁን። ፍሬውን የምናየው እዚህ ነው። አየር ላይ ባስቀመጥነው አይደለም። ፍሬውን የምናየው እዚህ ነው። ክብር ለጌታ ይሁን። ሃሌሉያ። እንግዲህ ይሄንን ባለራእይነትን ከተማርን በኋላ በቀጣይነት ያየነው ምንድን ነው? መንፈሳዊ ጦርነት የሚለውን ነገር ጀምረናል። ለምንድን ነው መንፈሳዊ ጦርነትን ከባለራእይነት ያስቀጠለው ብለን ስንጠይቅ ጦርነት ዝም ብሎ ሽጉጥና መሳሪያ ስላለ ብቻ የምተኩሰው አይደለም። ምክንያት የሚባል ነገር ያስፈልጋል። ዓለም ኒውክሌር ታጥቃ አልተኮሰችውም። ለምን? ለዛ የሚያበቃ ነገር አልመጣላትም ገና። ስለዚህ ታስፈራራበታለች እንጂ ምን አታደርግም፣ አልለቀቀችውም። ልክ እንደዛ ገብቷችኋል። ውጊያ ላይ ነኝ ብላችሁ ውጊያውን የእውነት እንድትዋጉ የሚያደርጋችሁ በጠላት ሊወሰድ ያለው የኔ የምትሉት ራዕይ ሲገባችሁ ነው። ማለት ሰይጣን ሲቀበልህ የሚወስድብህ ነገር ካላበሳጨ መልስ አትለውም፣ መልስ አትለውም። እና በጣም ጥንቃቄ ማድረግ አለባችሁ። አንድ ድራማ አይቼ ነበረ። የሆኑ ሴትዮ እቃ ተሸክመው በዶንያ ሲሄዱ ማዘር ላግዘውት አላቸው እና እሺ አግዘኝ አሉት። ተሸክሞላቸው።
ፈጠን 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 አለና ከዛ እሳቸው ደካማ ናቸው። ከኋላ ቀረጥ ሲሉ እጥፍ እጥፍ ብሎ ይዞባቸው ሄደ እና ሴትየዋ ይዞ ሲሄድ እያዩት ምንም አልመሰላቸው፣ አልጮሁም፣ ያዙልኝ አላሉ። Finally ከሳቸው ርቆ የሆነ ቦታ ሄዶ ሲከፍተው ወደ ቆሻሻ መድፊያ ይዘውት የሚሄዱት ነበር፣ ቆሻሻ ነበር። ስለዚህ በጠላት የሚወሰደው ነገር አንተ ጋር ዋጋ ከሌለው ያዙልኝ አትልም፣ ያዙልኝ አትልም። እየቀማህ ያለው ነገር ምንነቱ ካልገባ ሌባ ምናምን ፖሊስ አትጫወትም። ስለዚህ ጸሎት ሲቀማ ስቀህ፣ church ሲቀማ ስቀህ፣ ወንድም ሲቀማ ስቀህ፣ ፍቅር ሲቀማ ስቀህ፣ እንደ አንተ ጥርስ አታባክን፣ የሆነ ቦታ ተቆጣ። ክብር ለእግዚአብሔር ይሁን። የተወሰደ ሁሉ የማይጠቅምህ አይደለም። ገብቷችኋል? በህይወታችሁ ላይ የማታስነኩት ነገር እሱ vision ኣችሁ ነው። እሱ ጋር ስትደርሱ ለእሱ መዋጋት ክብር ነው። ለዓላማ መዋጋት፣ ለምትኖርለት ምክንያት መታጠቅ፣ ይሄ መንፈሳዊ ጦርነትን የእውነት ያደርገዋል እንጂ በኢየሱስ ስም የሚባል church አካባቢ የተለመደ መጯጯህን ስለለመዳችሁ ተዋጋችሁ ማለት አይደለም። ምንድን ነው እንደዚህ እንድዋጋ፣ በቃ መልስ እንድል፣ አትነካትም ልቀቃ እስክል ድረስ የሚያደርገኝ ነገር ምንድን ነው የሚለው ነገር የ vision ኣችሁ value ሲገባችሁ ብቻ የሚገኝ እልህ ነው። ክብር ለጌታ ይሁን። ሃሌሉያ። እንግዲህ ጦርነት ካለ ምክንያት አለ ብያችኋለሁ። ከጦርነት በኋላ ሁል ጊዜ ሁለት ነገር አለ። አንደኛ ያለን የማስጠበቅ፣ ሁለተኛ የተወሰደብን የማስመለስ ግብ አለው። ጦርነት ሁለት ግብ አለው። አንደኛ ያለን ታስጠብቃለህ፣ ሁለተኛ ደግሞ የተወሰደብን ታስመልሳለህ። አሜን ነው። ያለን ማስጠበቅ ምንድን ነው? Security ነው። የተወሰደብን ማስመለስ ደግሞ ምርኮ ነው። አሜን ነው አይደለ? አሁን አንድ ሰሞን እንዲህ አይነት ትንቢት ነው ባለ ምርኮሽ ይመለሳል፣ ምርኮ ይመለሳል። እና የሚያሳየው ቸርቹን የሞላው ምርኮኛ ነው ማለት ነው። አልገባችሁ? ሁሉ የተወሰደበት ነው ያለው ማለት ነው። ስለዚህ በቃ በዚህ ዓመት ምርኮ ይመለሳል ምናምን ምናምን የምንል ሰዎች ጥሩ ነው ማስመለሳችሁ፣ ግን ሁሌ አታስወስዱ። አሜን። አንዳንዴ ምን አድርጉ? ጠብቁ። ሄዶ ከምታባር ሲመጣ እንዳይሰርቅህ ኪስን መጠበቅም ጥበብ ነው። ክብር ለጌታ ይሁን። ሃሌሉያ። እና ምርኮን ማስመለስና ያለን ማስጠበቅ የሚባሉ ነገሮች በጦርነት ዓለም ውስጥ ያሉ የጦርነት ግቦች ናቸው በሚለው ከተስማማን፣ ሁል ጊዜ ይሄ አሸናፊነት የሚባለው ነገር ከትግል ጀርባ ያለ በጦርነታችሁ ላይ የምታደርጉት የትጋታችሁና የትግላችሁ መመዘኛው ድላችሁ ነው የሚሆነው። ለምሳሌ ጳውሎስ ምንድን ያለው? ማንም በትግል ሜዳ እንደሚገባ ባይታገል የድሉ ባለቤት ሊሆን አይቻለውም ሲል ምን ማለቱ ነው? ትግል አለ። ትግል ብቻ ሳይሆን የትግሉ system አለ፣ ህግ አለ። ለምሳሌ በእግር ኳስ ሜዳ በእጅ ከነካ ትቀጣለህ፣ አይደለም እንዴ? በቴኒስ ኳስ ደግሞ በግራ አትጫወትም። እያንዳንዱ ትግል የራሱ የሆነ ምን አለው? Law አለው። አሁን ዳኛዎቹ የሚከታተሉት ኳስ ማንቀሳቀስን አይደለም፣ እንደ ህጉ ማንቀሳቀስህን ነው። ሁለት አይነት ነገር ነው ያለው። አንዳንድ ኳስ እኔ በጣም ብዙ እንትን አይደለሁም፣ ግን ጎል ሲገባ ደስ ይለኛል። አሜን። ማንም ያስገባ ሲገባ ደስ ይለኛል። ወደዚህም ወደዛም ጮኻለሁ። አሜን። እና ግን አንዳንዴ ጎ ገባ ብለን የሆነ መስመር ዳኛ እንትን ያወጣል፣ የገባን ኳስ ያከሽፈዋል። አሁን መረብና ኳስ ተገናኝተዋል፣ ግን ህጉ ምን አድርጎታል? Disqualify አድርጎታል። እዛ ቦታ ላይ ጎል አልገባም ወይ ካልከኝ ገብቷል። ነገር ግን ለምን አልተቆጠረም ካልከኝ መግባት ብቻ ሳይሆን እንደ ህጉ ነው ወይ ያስገባኸው የሚባል ነገር አለ። ገብቷችኋል? እኔ ጸልያለሁ እኮ ምናምን፣ እንደ ህጉ ነው ወይ የጸለይሽው? እንደ ህጉ ነው ወይ የተዋጋኸው? እዛ ውስጥ ነው ድላችሁና ሽልማታችሁ ያለው። ክብር ለጌታ ይሁን። አላችሁልኝ? ሃሌሉያ። ከዛ በኋላ በሶስተኛ level ያስተማርነው ምንድን ነው? ድል ካለ ድልን ማስቀጠል የሚባል ደግሞ ግዴታ አለ ብለን ድልን ስለማስቀጠል አስተምሬያለሁ። እነዚህ ነገሮች በተከታታይ ይለቀቁላችኋል አየሩ ላይ። ክብር ለጌታ ይሁን። በጣም ወሳኝ ትምህርቶች ናቸው። ከዚህ በኋላ ለምናስባቸው ሀሳቦች ሁሉ በጣም ወሳኝና መሰረታዊ ስለሆኑ ነው። ክብር ለእግዚአብሔር ይሁን። ይህ ማድረግ አለባችሁ እና ድልን ስለማስቀጠል ስናስብ ድል የምትይዙት ብቻ ሳይሆን መልሳችሁ እንዳትቀሙት የምትጠብቁት ነገር ነው ብለን በድል ላይ መቆየት፣ ድልን ማስቀጠል፣ በምርኮ ያመጣው ነገር ያንተ ሆኖ እንዲቀጥል የምትሄድበት ስርዓት፣ ያ ደግሞ ጥበብ ይባላል ብዬ ተናግሬያለሁ። Vision ማየትና ድል ጋር መድረስ የምትጠቀመው በኃይል ነው፣ በጉልበት ነው። በጉልበት ያመጣኸውን ስኬት ደግሞ የምታስቀጥለው በጥበብ ነው ብዬ የኃይልና የጥበብ መንፈስ ብዬ አስተምሬያለሁ። ክብር ለጌታ ይሁን። እዚህ ቤት ኃይል ስንል ሰውየው ሲነካ የሚጥልህን የሚያንቀጠቅጥህን አይደለም። ተዋግተህ እስከ ድል የምትሄድበትን ትዕግስት ነው፣ የምትታገዝበትን ጉልበት ነው። ክብር ለጌታ ይሁን። ሃሌሉያ። በዚህ ጉልበት በኩል ደግሞ የምታመጣውን ከፍታ የምታስቀጥልበት ደግሞ ጉልበት ምንድን ነው? ጥበብ ነው ብያለሁ። ኃይልም ጥበብም አንድ ናቸው። ጥበብና ኃይል ጉልበት ናቸው። ሁለቱም ጉልበቶች ናቸው። አንደኛው ኃይል የሚባለው ጉልበት እስክታሸንፍ የሚረዳህ ነው። ጥበብ የሚባለው ጉልበት ግን በአሸናፊነት እንድትኖር የሚያደርግህ ነው። ክብር ለጌታ ይሁን። አንዳንዱ ያሸንፍና በማግስቱ ይሸነፋል።
ቆመ ስትለው አዳልጦት ይወድቃል። ምን ጣለው ካላችሁ በመቆም የሚያስቀጥለውን system ስለሳተ ነው። እግዚአብሔር ከዚህ ይጠብቀን። ድልም የናንተ ነው፣ በድል መኖርም የናንተ ነው። ክብር ለእግዚአብሔር ይሁን። ይህንን ልታጣጥሙት ይገባችኋል። ከኔ ጋር ናችሁ። ክብር ለጌታ ይሁን። ሃሌሉያ። ከዚህ በኋላ እንግዲህ የምናየው ይሄ ወራችን የኃይል ወር ነው ብለን ባገኘነው አጋጣሚ ሁሉ ስለ ኃይል ነው እያወራን ያለው። በተለይ ጀሞ አጥቢያ ላይ ይህን ነገር ደጋግሜ ተናግሬያለሁ። እዚህም ባለፈው የዛሬ ሳምንት ተናግሬያለሁ። ክብር ለኢየሱስ ይሁን። ስለ ኃይል ስናስብ ዛሬ በመዝሙር 111 ላይ መክበቡንስ ከበቡኝ በእግዚአብሔር ስም አሸነፍኳቸው ብሎ ዳዊት ስለተከበበበት ከበባና ከከበባው ደግሞ በአሸናፊነት ስለተወጣበት ደግሞ የ source ኡ ምክንያት ይናገራል። አሁን ከበባ ትግል ነው። በምን ግን አሸነፍክ፣ ከከበባው እንዴት ወጣህ ተብሎ ሲጠየቅ አሸነፍኳቸው ነው። ይህን አሸናፊነት ከየትኛው ምንጭ ጋር ተደምረ ተገናኘው ተብሎ ሲጠየቅ ስምህ የሚል ነገር ይጠቅሳል። ክብር ለጌታ ይሁን። አሁን የእግዚአብሔርን ኃይል ስለመጠጋት ነው ዛሬ የምንማረው። የእግዚአብሔርን ኃይል ስለመጠጋት ወይም በእግዚአብሔር ኃይል ውስጥ ውሎ በማደር የሚገኘውን ሕይወት ስለማጣጣም ስንማር መጀመሪያ የእግዚአብሔር ኃይል፣ እግዚአብሔር አምላክ ኃይሉን የሰወረበትን ቦታ ማወቅ ቀዳሚው የቤት ስራ ይሆናል። ክብር ለእግዚአብሔር ይሁን። ከዚህ በፊት አሁን የምናገርበትን ሀሳብ ከመቀጠሌ በፊት ግን ይህንን የሰው ተፈጥሮ የሚባለው ማንነታችን ይህን የእግዚአብሔርን ኃይል የሳተበት ቦታ የቱ ጋር ነው? የእግዚአብሔር ኃይል ችሎታ፣ ሕያውነት፣ አሁንነት በነፍሳችን ላይ እንዳይገለጥ ካለ እግዚአብሔር እንድንለይ ባለ እግዚአብሔር እንዳንጠቀም የተከለከልንበትን ትናንትና ወደኋላ መለስ ብሎ ማንበቡ በጣም አስፈላጊ ነው የሚሆነው። ወደ ኦሪት ዘፍጥረት ልወስዳችሁ ነው። ክብር ለእግዚአብሔር ይሁን። ታስተውላላችሁ፣ ሰው የተባለው ማንነት በእግዚአብሔር ታስቦ ሲፈጠርና በእግዚአብሔር ሀሳብ የነበረው ሰው ወደ መታየት ሲመጣ መለኮት ማምጣት ስለሚችል ብቻ ሳይሆን ያመጣው፣ በምክንያት እንዳመጣው ሰው ሳይመጣ በፊት ሊመጣ ስላለው ሰው በስላሴ ጉባኤ፣ በእኛ context ማለት ነው፣ በስላሴያውያን አሜን፣ እንትን proposal ኡ ቀርቦ discuss አድርገውበት ነበር አይደለ? No፣ ሰውን በመልካችን እንደ ምሳሌያችን ምን አድርገው እንፍጠረው ካለ በኋላ በመልካችን እንደ ምሳሌያችን እንፍጠረው ካለ ቀጥሎ መልክና ምሳሌን ሰው ጋር ካስጠጋ ይሄ መልክ ባለበት ይሄ ምሳሌነት ባለበት አብሮት ገዥነት አለ። ክብር ለጌታ ይሁን። ስለዚህ የትኛውም ገዥነት ያለ እግዚአብሔር መልክ የምታጣጥሙት ነገር አይደለም። ልንዘምረው እንችላለን፣ ልንሰብከው እንችላለን፣ ልንጮሁና ልናጯጩኸው ልናደማምቅበት እንችላለን። ግን practical ልናጣጥመው አንችልም። ስለዚህ እግዚአብሔር ሰው እንዲገዛ ሲፈልግ ሰውን ገዥነት ጋር ለማድረስ መልኩን ማልበስ ነበረበት። ስለዚህ ይህንን መልክ እግዚአብሔር አምላክ በፍጥረት process ላይ በአፍንጫ ውስጥ ንፋስ ምን አለበት? እፍ አለበት። ሰውም ሕያው ነፍስ ያለው ሆነ። ማለት ይሄ ነፍሱ ከምን ጋር ነበረች? ከሕያውነት ጋር ነበረች። አሜን ነው። ይሄ ሕያው ምን ያለው? ነፍስ ያለው። ሕያው ነፍስ ያላቸው ግን ሕያውነት የሌላቸው ሌሎች ፍጥረታት አሉ። ሌሎች ፍጥረታት አለው። ሰው የተባለው ፍጡር ግን ነፍስ ብቻ ያለው ሳይሆን ሕያውነትም አለው። አገኛችሁኝ? ሕያውነት አለው። የሌሎች እንስሳት ነፍስ ሕያውነት ስለሌለው ልክ ስትገላቸው ይጠፋሉ። የገደልካቸው ጊዜ ይቆማሉ። ሰማይ ቤትም የሉም፣ አገር ቤትም የሉም። ጓዳ ለምሳሌ የዛሬ 100 ዓመት የት ነበርክ ብለህ መልስ እንደሌለ እንደዛ ናቸው። ይጠፋሉ፣ ይጠፋሉ። ለምን? ሕያው ነፍስ የላቸውም። ሕያው ነፍስ ያለው ለሰው ነው። ገለኸው የማታጠፋው ማለት ነው። አይጠፌ ነፍስ አለው። እግዚአብሔር እፍ ያለው ከሱ የወጣው እሱን ስለሆነ አሜን። እሱ ስለማይጠፋ ከሱ የወሰድከው ምን አይሆንም? አይጠፋም። ከሱ የተካፈልነው ማንነት አለ። ክብር ለጌታ ይሁን። አሁን ይህንን ከመለኮት ጋር የተካፈልነውን ሕያውነት የሚጠላ ደግሞ አንድ የዚህ የሕያውነት መልክን value ያስተዋለ ግን በአመፃ ምክንያት ቀድሞን የተቀማ መንፈሳዊ ኃይል አለ። እሱ ቀድሞ የወደቀ፣ የወደቅከው ቀድሞ የወደቀ ስለገፈተረ ነው። በለው አጠገብ የወደቅከው ቀድሞ የወደቀው ስለገፈተረ ነው፣ ስለጠለፈህ ነው። ይሄ ማወቅ አለባችሁ። ምክንያቱም ሕያው ለመሆን ቀድሞኝ ሕያው የሆነ ያስፈልገኛል። ለመውደቅም ቀድሞኝ ምን ያደረገ የወደቀ ያስፈልገኛል። It's logical። ስለዚህ ሰይጣን ወደ አዳም ሕይወት መጥቶ በመጀመሪያ የጠየቀው የትኛውም dialogue የሚያጠነጥነው ሕያው ነፍሱ ላይ ነበር፣ ሕያውነቱ ላይ ነበር። የትኛውም dialogue ሲያጠነጥን የነበረው ታስታውሳላችሁ። እና ምንድን ነበር የጠየቀው የነበረው?
ከሔዋን ጋር ያው ብዙ dialogue ን ያደርጋል፣ ታሪኩን ስለምታውቁት ነው። መጨረሻ ላይ ግን ደረሰበት። እቺ ሕያውነት ማለት ነፍሳቸው ላይ ያለ ሕያውነት የሚወሰድበትን ሚስጥር እግዚአብሔር ያስቀመጠበትን source በ dialogue መካከል አገኘው። ሰይጣን የሆነ ሞቅ ደመቅ ያለ የሚስበክህ፣ እያበሳጨ የሚስበክህ ግን test እያደረገህ ነው። አንተ ጋር ያለው ኃያልነት የሚደክምበትን part test እያደረገ ነው ያለው። የትኛውም አንዳንድ ከመጽሐፍ ቅዱስ ያፈነገጡ የህይወት ልምምዶቻችሁን ጠርጥሯቸው። Test ነው የሚያደርጉት። ሄደው የሆነ ቦታ ይመቱሃል። ሄደው የሆነ ቦታ ይመቱሃል እና መጠንቀቅ አለባችሁ። ለምሳሌ የሐሰት ትምህርቶች፣ የሐሰት ልምምዶች፣ እነዚህ ነገሮች ስትሰሟቸው ሊጣፍጡ ይችላሉ። በጣም ደስ ሊያሰኛችሁ ይችላሉ። ተጠንቀቁ። መስማት ብቻ አይደሉም። ሰምተህ ስትጨርስ የሚያጎሉህ ነገር አላቸው። ከህይወት ወይ ቅንነትህን ያጎሉታል፣ ወይ ቅናትን ያጎሉታል፣ ወይ እምነትን attack ያደርጉታል። ብቻ የሆነ part ን damage ያደርጉታል። እግዚአብሔር በእውነት ይጠብቃችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay፣ አሁን ሰው ከእግዚአብሔር ሕያውነትን ተካፍሎ ስለተፈጠረ whatever ከምንጩ ጋር ያለው relationship ሕያው ነበረ፣ ሕያው ነበር። አዳም ከመውደቁ በፊት የነበረውን ትናንትና መጽሐፍ ቅዱስ በሰፊው አላብራራልንም። ስንት ዓመት ሳይወድቅ እንደኖረ ቢጽፍልን ኖሮ እንዴት enjoy ያደረገው እንደነበር፣ ከምንጩ ጋር፣ ከ source ኡ ጋር፣ ከእግዚአብሔር ጋር right position እንዴት ይኖር እንደነበረ እንደው ትንሽ አንድ ሶስት አራት ምዕራፍ ተጨምሮ ቢጻፍልን ኖሮ በጣም በጣም እንነቃቃ ነበር። እና ግን ለምን አልጻፈውም? I don't know። ክብር ለጌታ ይሁን። ለአንዳንድ ግን ምንድን ነው አመፀኛ ጸሐፊዎች በር ከፍቷል አይደለ? ይሄን ያህል ዓመት ኖሮ በዚህኛ ዓመት ወደቀ ይሏቸዋል። እና ያው Bible ዝም ያለበት ቦታ አበሻ ዝም ማለት ይጨንቀዋል። ብዙ አዋልዶች የሚጻፉት Bible ዝም ያለበትን ቦታ እየጠበቁ ነው። ዝም ካለ እዛ ጋር ይከቱበታል። እና እዝጌር ዝም ያለበትን part በቃ ዝም ካለ ዝም ብዬ ማለፍ ሲገባኝ እኔ ካወራሁበት ቃሉ የሰውና የእዝጌር ይሆናል፣ ይደባለቃል፣ confusion ይፈጠራል። እግዚአብሔር እያሰመረ ካለው ረጅም ዓላማ ጋር መጋጨት ይጀምራል። እግዚአብሔር ይጠብቀን። ሃሌሉያ። ከኔ ጋር ናቸው። አሜን በላ። ሃሌሉያ። Okay፣ ይሄ relationship በእግዚአብሔር ሕያውነት ውስጥ መኖር ስንል ርዕሳችን የመለኮትን ኃይል መጠጋት ነው ብያችኋለሁ። እና ስለ መጠጋት ስናስብ ቀድሞ ያራቀን አለ ያልኳችሁ ነው። እንዴት ሰው ከዚህ ኃይል ራቀ የሚለውን ነገር ላሳያችሁ ነው። እንደገና በክርስቶስ በኩል ደግሞ ምንድን ነው የተደረግነው? እሱን ህይወት መሳት በጣም ከባድ ነው። በወንጌል ነኝ፣ በክርስቶስ ነኝ ስትሉ ወደዛ ሕያውነት ተመልሻለሁ እያላችሁ ነው። የመለኮትን ኃይል practice የማድረግ፣ የመለኮትን ህይወት ምን የማድረግ፣ የመግለጥ፣ በመለኮት የእግዚአብሔር ቃል ስርዓት ውስጥ ነፍሳችሁን አውሎ የማሳደር ሽልማት ውስጥ መገኘት፣ እነዚህ በጣም ወሳኝ ነገሮች ናቸው። በወንጌል ወደዛ ነው የተመለስነው። እና ይሄ ከእግዚአብሔር ጋር ያለ ኃጢአት የነበረው አዳም በእግዚአብሔር ሕይወት ውስጥ ይወጣና ይገባ ስለነበረ በገነት ውስጥ የእግዚአብሔር ድምፅ ይመላለስ ነበር ይላል። እስቲ ይመላለስ ነበር በሉ። በየት ነበር የሚመላለሰው? በገነት ውስጥ ነው። እንግዲህ ያው ገነት የሚለውን በሩቅ ትርጓሜ ዝም ብለህ ማንጎ ፓፓዬ ምናምን ያለበት እርሻ አድርገህ ካሰብከው እሱ ውጭም አለ። አልገባችሁም? ገነት ውስጥም አለ፣ ተባሮም አለ። ፓፓዬ እየበላ ነው የመጣው አለ አዳም። ያው እኛም እየበላን ያለ ነው። እና ዝም ብላችሁ eat fruit እርሻ አታርጉት። አሜን ነው ይሁን፣ እንደዛ አታርጉት። ገነትን ከሌላው ቀበሌ የሚለያት ምንድን ነው? መብላት መጠጣት ቢኖርባትም ከመገኘቱ ጋር መብላት። አያችሁ፣ ከ presence ኡ ጋር ማለት ትበላለህ፣ ትጠጣለህ፣ ግን እዝጌርም አለ። አሁን እኮ ሰው እንጀራ በወጥ ይዞ ማርቆታል፣ እዝጌር ርቆታል። ያለ እዝጌር መብላት እንዴት ይጨንቃል መሰለህ? ያለ እዝጌር መጠጣት እንዴት ይጨንቃል። ይህን ከእናንተ ጌታ ይውሰደው። ኃይሉ መጠጋት ማለት ይሄ ነው። የሆነ ማንቀጥቀጥ ምናምን፣ እውር ማብራት፣ ሽባ ማንቀጥቀጥ እንደዛ አድርጋችሁ አታስቡት። እሱ የፈውስ ፕሮግራም ነው። እኔ ማወራው day to day የሆነውን መለኮታዊ እንቅስቃሴያችሁን ከእግዚአብሔር አዎንነት ጋር፣ ከእግዚአብሔር እሺነት ጋር ማኖር መቻል፣ በማይጸጸት መንፈስ፣ በማይወቀስ መንፈስ፣ ወደ ውስጥ ጦርነት በሌለበት መንፈስ እግዚአብሔር ከኔ ጋር ነው በሚባል ሙላት ውስጥ ቀኖቻችሁን መኖር ይሁንላችሁ። ክብር ለእግዚአብሔር ይሁን። ይሄ በጣም ወሳኙ ነገር ነው። በጥቂት ጸሎታችሁ ብዙ መርካት፣ በጥቂት ውጊያችሁ ብዙ ድል ማድረግ፣ ይሄ የመለኮት ኃይልን መገናኘት የሚባለው ውስጥ የሚካተት አንዱ የኃይል መገለጥ ነው። ክብር ለጌታ ይሁን። ሃሌሉያ። ስለዚህ እግዚአብሔር ድምፁ በገነት ውስጥ ይመላለስ ነበር ካለ አዳም በዛ መልኩ ስላለ ሕያው አምላክ ሲመጣ ሰውየው ሕያው ነፍስ ስላለው ይረዳዋል። የሚመጣውን መለኮት sense ያደርገዋል፣ understand ያደርገዋል። እኔ እንዲህ አይነት ልምምድ አለኝ። አንዳንዴ የሆነ በቃ እየጸለይኩ ምናምን የሆነ እንዲህ ግር የሚያደርገኝ ነገር ይመጣል። የሆነ ነገር yes, you are here እላለሁ። የሆነ ነገር አለ። ከዛ በቃ ጸጥ ነው የምለው። አንዳንዴ ስብከት እቀበላለሁ። ዓለም ነው የሚዞረው እሱ ስብከት ደግሞ ብዙ ጊዜ የሆነ በቃ ሰብኬው አልጠግብም፣ ተናግሬው አልጠግብም። የሆነ ድፍረቴን ያነሳዋል፣ የከበበኝን ነገር እረሳዋለሁ። መክበቡንስ ከበቡኝ እንዳልኳችሁ እንዴት ነው የማሸነፈው ሲባል መክበብ ማለት አሁን ተመልከት፣ መጀመሪያ በገነት የሚከበው የማን ድምፅ ነው? የእግዚአብሔር ድምፅ ነው። አሁን ግን ያ አይደለም፣ ሌላ ከበበኝ ነው የሚለው። አያችሁ፣ ትከበባለህ፣ ትከበባለህ። እንዴት ነው የምወጣው የሚለውን ነገር ነው ማሰብ ያለብህ። የሚያወጣህን ኃይል የሰወረው ስሙ ላይ ነው። አሜን ነው ወይ? እስኪ እግዚአብሔር ስም በሉ። ይሄ ነው እያወራሁ ያለሁት። ስለዚህ ስለ ኃይል ስናስብ ስለ መንቀጥቀጥ፣ ስለ መናወጥ እያወራሁ አይደለም ያለሁት። እግዚአብሔር ለደካሞች ኃይልን መስጠት ባሰበ ጊዜ ኃይሉን ወደ ሰዎች ያስጠጋበትን የስሙን authority ማወቅ። ዳዊት ይሄን አስተውሎ ነበረ። ጦር ታጥቆ ድሌ በጦር ነው አይላችሁም። ቀስት ይዟል፣ ሰይፍ ይዟል፣ ግን ድሌ ስም ውስጥ ነው ይላል። እስኪ እግዚአብሔር ስም በሉ። ሃሌሉያ። ስለዚህ ልክ የእግዚአብሔር ድምፅና መገኘት ያለበትን ህይወት አዳም እንዳያስቀጥለው ያደረገው ነገር ምንድን ነው? ሕያው ነፍስ ነው ያለው። አሁን ነፍሱን ከሕያውነት ለያት፣ ከሕያውነት ለያት። ሕያውነት የመለኮት መልክ ነው ብያችኋለሁ። የመለኮት existence ነው፣ የመለኮት ህላዌ ነው ብያችኋለሁ። አሁን በኃጢአት ምክንያት ሰው ሞተ ስንል ወድቆ ተቀበረ እያልን አይደለም። ያቺው እግር እየሄደች ነው፣ ያቺው ምላስ እያወራች ነው፣ ያቺው ጉሮሮ እየዋጠች ነው። ግን ማን የለም? እግዚአብሔር የለም። እግዚአብሔር የሌለው ቀበሌ ቀይሮ አይደለም፣ እያለ የሚረዳው መኖሩን sense የሚያደርግበትን signal ነው ያጣው። አሁን ለምሳሌ ልክ አሁን ዓለማችን ላይ ጌታ እኮ አለ፣ ግን አንዳንዱ እግዚአብሔር የለም ይልሃል። የለም ያለ ፈልጎ ስላጣው አይደለም፣ እያለ ስላልተረዳው ነው። እግዚአብሔር ለሞተው መንፈሳችን ሕይወትን ሰጠው ሲል ምን ማለቱ ነው? Sense እንድናደርገው፣ contact እንድናደርገው፣ ህልውናው እንዲሰማን እድል ሰጠን ማለት ነው። ክብር ለጌታ ይሁን። ሕያው ነፍስ አላችሁ እናንተ። Holy Spirit ን sense አድርጉት። ስትጸልዩ sense አድርጉት። የተለመደ ጩኸታችሁን ጮኻችሁ አትውጡ ከቤታችሁ ላይ። ስትንበረከኩ፣ Bible ስታነቡ ዝም ብለህ ፊደል ስላወቅ ብቻ አታንብበው። ከመንፈስ ዓለም ቅዳው፣ እንዳለ sense አድርገው። ለምን? ነፍስ በክርስቶስ ሕያው ሆናለች ማለት በኃጢአት ተቋርጦ የነበረው ግንኙነታችሁ ተቀጥሏል ማለት ነው። እናንተ መለኮትን sense ማድረግ ትችላላችሁ። አሜን ነው። በቃ እንዳለ sense ማድረግ ትችላላችሁ። አለ ጌታ፣ ከእግዚአብሔር ጋር ነኝ፣ አምነዋለሁ። አንዳንድ ነገር ግልብጥብጡ እያለ ውስጤን ሰማለሁ። ሰላም ሲሆን የምሰማው ሌላ ነው፣ የሚሆንብኝ ሌላ ነው። ውስጥ የሚመጣው ነገር ሙሉ ነው። እንዴት ላስረዳችሁ? አንዳንድ አሁን ማልፍባቸውን አንዳንዴ day to day መንገር ማልፈልገው አንዳንዶቻችሁ ያው በጣም ስለምንዋደድ ትጨናነቃላችሁ። አላወራም፣ በቃ ዝም ነው የምለው። ግን ባለቀ ሰዓት ላይ ከማልጠብቀው ሁኔታ ላይ ግጥም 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 ሲል ሳይ yes፣ አንተ እኮ አለህ ይላል፣ አለ ጌታ እላለሁ። በቃ ክብር ለእግዚአብሔር ይሁን። አንዳንዴ በቃ የሆነ ነገር አስጨንቆ ልትጸልይ በረክ ስትል ትረሳዋለህ። መጥቶ ይከብሃል። ቀድሞ የከበበ ሀሳብ ነው። ቀድሞ የከበበ ጭንቀት ነው። እዚህ እንዲህ ነው፣ ስራ ቦታ እንዲህ ነው፣ ነገር እዛ ነው፣ እዛ ጋር እንዲህ ነው። ይሄ እኮ ከበባ ነው። ከበብ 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 ሲያደርግ ሂድ፣ ሌላ ከበባ ውስጥ ግባ። ክብር ለጌታ ይሁን። Atmosphere ቀይር። እዛው ስትገባ ሌላ ታሪክ ይመጣል። ባለፈው እሑድ ዕለት ኃይላችን አንድ ነገር መልእክት ነው by the way ሲናገር ነበር። እሑድ ጠዋት ላይ አስተውላችሁ ከሆነ የባለፈው እሑድ መሰለኝ ስለ ሳኦል message ነው እሱ፣ እንጸልይበታለን። ክብር ለጌታ ይሁን። አስተውላችኋል? ዳዊት በሳኦል ጦር በሚያባረው ወታደር ተከቧል። ይሄ ከበባ ነው። የት ነው ያመለጠው ብለህ ስትጠይቅ ቀበሌ ነው የቀየረው። ሌላ ከበባ ውስጥ ገባ። የሳኦል ክፋት የማይከፋበት፣ የገባበት ሁሉ በመንፈስ ቁጥጥር ስር የሚወድቅበት የነቢያት ጉባኤ ውስጥ ገባበት። የተከተለው ሁሉ ክፉ ይከተለዋል። እዛ dimension ኑ ሲገባ ክፋቱን ይቀማል። ጦሩን ጥሎ ትንቢት ይናገራል። ማካራ ባሳ ይሄ እሳት ያገኛችሁ። ክብር ለእግዚአብሔር ይሁን። ሕያው የሆነ መንፈስ፣ የሚሰራ መንፈስ፣ ክብር ለኢየሱስ ይሁን። በቃ ደንበኛ ጴንጤ ሁኑ ከዚህ በኋላ። አሜን ነው። ቀጥ አድርገን አስተምረንሃል። አሁን ደግሞ የተንቀጠቀጥ ትማራለህ። እንዲህ በ step ነው እኛ የምንሄደው። አሜን ነው። ዝም ብለን አንገፈትርም። ገብቶሃል? ወስደን ዋና አስለምደን ምና ውሃ ጠጥተህ እንዳትሞት ነዋ አድርገን ስለቅ ውቅያኖስ ትሻገራለህ። ይህ ማለት ብትቀባ፣ እስካሁን ያስተማርነው ትምህርትን ይዘህ ብትቀባ፣ እውነቴ ነው፣ እስክታረጅ ድረስ ትውልድ በአንተ ግራ ሳይጋባ እንዲሁ ጥፍጥ እንዳልክ ትኖራለህ። Confused የሚያደርግ ነገር በህይወት ሳይቆጠር ትኖራለህ። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ምን ያደረገው ዳዊት ሮጦ ገባ አይደለ? ወደ እነ ሳኦል ወዳሉበት ሮጦ ሲገባ ያ ቀበሌ የሳኦል ግዛት አይደለም። ሳኦል በጦር የሚቆጣጠረው geographical ግዛት አለው።
እዛ ቦታ ደግሞ ነቢያቱ በጸሎት atmosphere ያጠሩት ምን አለ? የመለኮት የሆነ ኃይል ብቻ የሚሰራበት ግዛት አለ። እዛ ውስጥ ገባ። ይሄ ልጅ ማምለጥ ያውቃል። ይሄ ወዴት መሮጥ እንዳለበት ያውቃል። በጨነቀኝ ጊዜ ይላል ጠቢባን ጠርቼ አማከርኩ አይልም። ወደ አምላኬ ጮኽኩ ነው የሚለው። ብቻ ያውቃል። ከበባ ስትከበው የት እንዴት ወስኖ እንደሚያመልጥ ያውቃል። ከዚህ በኋላ የሆነ ነገር ሲከባችሁ ተንበርካችሁ ብትነፈርቁ የኔ ጉዴ ምናምን ብትይ እኔ ራሴ አለቅሽም እንኳን ጌታ። አሜን ነው። ጀግና ሁኝ። አሜን ነው ወይ? ቆይ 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 ጠላት ነገር እየፈለገኝ ነው ብለሽ ገባ ብለህ በርከክ በል፣ ድራሹን አጥፍተህ ውጣ። ክብር ለእግዚአብሔር ይሁን። Sensitive አትሁኑ። በሁሉ ነገር የሚመታ የሚደለቅ የህፃን ልጅ ባህሪ ገብተዋል። የሆነ በሆነ ነገር ቸኮላ ሰጥተህ ታስለቅሰዋለህ፣ ቢላዋ ቀምተህ እንዲህ አይነት ነገር በቃ ገብተዋቸዋል። በትንሽ የሚስቅ በትንሽ የሚያለቅስን ህይወት አትለማመዱ። Atmosphere ቀይሩ። የመለኮትን ኃይል መጠጋት ልመዱ። ወዴት እንደምትሮጡ ልመዱ። ክብር ለእግዚአብሔር ይሁን። ማምለጫችሁ የት እንዳለ sense ማድረግ ጀምሩ። አንዴ ምንድን ነው ያለው? የእግዚአብሔር ስም አለ የጸና ምንድን ነው? ግንብ ነው። እኔ እኮ ይሄ ሰው አዲስ ኪዳን ቢሆን ምን ይዘምር ነበር ብዬ አስባለሁ። ብሉይ ኪዳን ሆኖ ይሄንን ከዘመረ ገብቷችኋል። እኛ ኪዳን ውስጥ ቢሆን ከመስቀል ወዲህ ቢሆን ይህ ሰው ምን ይዘምር ነበር ብዬ ሳስብ በጣም ነው የምደነቀው። የእግዚአብሔር ስም ይላል የጸና ምንድን ነው? ስሙን እንዲህ ነው የሚረዳው። አሉ እኮ እነዛ የጌታ ስም የሚጠራ ሳይቀስፈው አይቶ ስም ሲያስቡ መቀሰፍ የሚያስቡ እንዲህ አይነት ትምህርት ያላቸው አባቶች ስር ተምሮ፣ እሱ ግን ስሙ ጋር መቀሰፍ አይደለም የሚያየው፣ ማምለጥ ያያል፣ መትረፍ ያያል፣ ማሸነፍ ያያል። የስሙ ክብር ያግኛችሁ በኢየሱስ ሃሌሉያ። የእግዚአብሔር ስም ምንድን ነው? የጸና ግንብ ነው። እና ጻድቅ አያችሁ፣ perfect የሆነ mind ግን ምን ያደርገዋል? አይሸሸውም፣ ይጠጋዋል ይጠጋዋል፣ አይደብረውም። ደጋግሞ ስለጠራው አይለምደውም። በደከመው ጊዜ ኃይሉ የት እንዳለ ያውቃል። በጨነቀው ጊዜ እረፍቱ የት እንዳለ ያውቃል። የስሙ ክብር ያግኘን በኢየሱስ ሃሌሉያ። ስለዚህ ወደ እሱ ሮጦ ምን ያደርጋል? ከፍ ከፍ ይላል። ሃሌሉያ። በተጠጋው ቁጥር ከፍ ከፍ። እኔ እኮ ከፍ ብሎ ከፍ ከፍ። እኔ ብዙ ጥቅሶች አሉ ከፍ ከፍ የሚባለው ትዝ ይላችኋል። Christ ን ያለ ልክ ገብተሃል። ዝቅ ባለ ቁጥር እሱ ደግሞ ያለ ከፍ ከፍ አደረገው። አንተ ተጠጋው እንጂ ከፍ አድርጎ አይተውህም። ይደግምሃል በሌላ ከፍ። አሜን። ከፍ ከፍ፣ ኢኮኖሚን ከፍ ከፍ፣ ጤንነትህን ከፍ ከፍ፣ አገልግሎትን ከፍ ከፍ። ክብር ለእግዚአብሔር ይሁን። ይሄ በጣም ወሳኝ ነገር ነው። ሃሌሉያ። Okay፣ አዳም በኃጢአት ሞተ ስንል ምን ማለታችን ነው? አዳም በኃጢአት ሞተ ስንል የዚህን መገኘት ጥቅም እንዳያጣጥመው ተከለከለ ማለት ነው። እብነታችኋል። ስሙ የሚመላለስባትን ገነት ደግሞ እንዳያጣጥማት ወደዛ እንዳይገባ የሚከለክል ኪሩብ ቆመበት ይላል። መሞት ማለት ይሄ ነው። እግዚአብሔር አይደለም የሚያጠፋው፣ እንዳትጠቀመው አንተን ነው የሚከለክለው። God ከለከለው። ወደዚህ በሕያውነት የሚያጣጥመውን የገነት ሕይወት ለእግዜር ሞቶ በእግዜር ላይ አምጾ እንዳያስቀጥለው ከለከለው፣ ተዘጋበት፣ እንዳይገባ። በጣም ደስ ይለኛል። ያ በኪሩብ በሚንበለበል ሰይፍ የተዘጋው ገነት በክርስቶስ ተከፍቷል። አሁን የሚከለክላችሁ ሰይፍ የለም። ወደ ጸጋው ዙፋን በእምነት እንቅረብ የሚል አያችሁ፣ የራቀ ማንነታችንን እያገዘ በጸጋ የሚያስጠጋ ሌላ ኪዳን ጸጋ የሚባል አሰራር መጥቷል። ክብር ለእግዚአብሔር ይሁን። ስለዚህ የኤፌሶን ጸሐፊ ምንድን ነው የሚለን? ለሞተው መንፈሳችን ምን ሰጠው? ሕይወትን ሰጠው ይላል። አሁን የሞተ መንፈስ ነበረን የሞተው ስለሚል አሁን ደግሞ ሕይወትን ሰጠው ካለ ሞቶ የነበረው አሁን ምን አድርጓል ማለት ነው? ሕይወት አግኝተዋል። አሁን ተመልከቱ፣ የሞተ መንፈስ ምንድን ነው ብለን ስንጠይቅ ቀድሞ የነበራችሁትን ኤፌሶን ምዕራፍ 1 ምዕራፍ 2 ከቁጥር 1 ቁጥር 1 ቁጥር 2 ቁጥር 3 ስታነቡ ታገኙታላችሁ። ቀድሞ እንዲህ ነበራችሁ እያለ ያስቀምጣል። በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። አሁን ተመልከቱ፣ መሞት የሚባል ነገር ሌላኛው መገለጫው ምልልስ ነው። ኤፌሶን ምዕራፍ 2 ላይ በአየር ላይ ስልጣን እንዳለው አለቃ ፈቃድ በዚህ ዓለም እንዳለው ኑሮ ምን አደረጋችሁ? ተመላለሳችሁ። ቀጥሎስ በአየር ላይ ስልጣን እንዳለው ፈቃድ በማይታዘዙትም ልጆች ላይ አሁን ስልጣን እንዳለው አለቃ ፈቃድ በፊት ምን አደረጋችሁ? ተመላለሳችሁ። Past tense ነው የሚያወራው። ከወንጌል በፊት ይኖሩት የነበረውን ህይወት ነው የሚያስታውሳቸው። ያ ህይወት ምንድን ነበር ብሎ ሲናገር ምልልስ ነበረ።
ምን አይነት ምልልስ? በዚህ ዓለም እንደሚኖሩት አይነት ሲል እነዚህ ሰዎች እዛው ዓለም ውስጥ ነው ያሉት፣ ግን እየኖራችሁት አይደለም ዓለሙን ነው የሚላቸው። በኤፌሶን ያሉ ቅዱሳን እዛው ኤፌሶን ቀበሌ ነው ያሉት፣ ግን በዚህ ዓለም እንዳሉ ሲላቸው ጎረቤቶቻቸውን ነው። በወንጌል ላይ አምፀው የሚሳለቁት ሰዎች የሚኖሩት ህይወት አለ። እየዘፈኑ እየሰከሩ ምን እያደረጉ የሚኖሩት ኑሮ አለ። ይሄን የሚመስል ኑሮ ለእናንተ አዲስ አይደለም፣ ትኖሩት ነበር እናንተም። ይሄ ኑሮ ደግሞ ዝም ብሎ የሚኖር አይደለም። ለአንዱ ዓለም ስትሞቱ የሚያገኛችሁ ነው። ለእዝጌር ህይወት ሞተህ እዝጌሩን የሚያረካ ምልልስ ሊታይብህ አይችልም። የዚህ ካላችሁ የሚመጣውን ዓለምና የሰማዩን ዓለም ፈቃድ የሚያረካ ኑሮ እንዳይኖሩ የሞተ መንፈስ የሚባል ነገር ተጭኗችኋል። አያችሁ፣ መንፈሳችን ሞቶ መንፈሳዊነትን ልናስቀጥል በፍጹም አንችልም። መንፈሳዊነት የሚባል ነገር መጀመሪያ መቀስቀስ አለበት። ክብር ለጌታ ይሁን። የአለቃ ፈቃድ ብሎ ያስቀምጠዋል። በጨለማ ያለውን የዚህ ዓለማዊ የሆነውን ነገር ያስቀምጥና አሁን ይላል በክርስቶስ ኢየሱስ አሜን፣ እንደገና ምን ሆነን ተፈጠርን። የሞተው መንፈሳችን ምን አገኘ? ህይወትን አገኘ ስንል መንፈሴ ሲሞት በዚህ ዓለም እንዳለው ኑሮ እንድኖር አስገድዶኛል። ምክንያቱም በሞተ መንፈስ የሕያዋንን ዓለም መልክ ልገልጥ ስለማልችል። አሁን እግዚአብሔር አምላክ በእኔና በእናንተ ምልልስ ላይ ዓለሙን መግለጥ ይፈልጋል። በእናንተ ኑሮ ላይ ህይወቱን መግለጥ ይፈልጋል። በእናንተ አንደበት፣ በእናንተ ኑሮ፣ በእናንተ ትዳር፣ በእናንተ ስራ፣ በእናንተ ዕድሜ ላይ የእግዚአብሔርን መንግሥት ሊያስረዳ የሚችልን መልክ መግለጥ ይፈልጋል። የት? እዚሁ እዚሁ። ትዝ ይላችኋል ደቀ መዛሙርቱን እናንተ ከመጀመሪያው ከእኔ ጋር ነበራችሁና ምስክሮቼ ትሆናላችሁ። አስታውሳችሁ? ትሆናላችሁ ሲል ምን ማለቱ ነው? ምስክር ትሆነኛለህ ማለት የእኔ ህይወት ላይ ተዋሽተዋል ማለት ነው። እከሌ ያለ ያውቃል ምስክር ካልኩኝ የሆነ somebody ዋሽቶብኛል በእኔ ላይ። የክርስቶስ ህይወት በዚህ ዓለም ተዋሽቶበታል። የሚያድን ኢየሱስ አያድንም፣ ጌታ የሆነ ኢየሱስ ጌታ አይደለም፣ የሚለውጥ ኢየሱስ አይለውጥም በምትል ውሸታም ዓለም መካከል የፍጥኝ ተይዟል። አሁን እግዚአብሔር አምላክ ይህንን ስለሱ በምትዋሽ ዓለም ላይ የእሱን መልክ በመግለጥ ይሄን ውሸት defend የሚያደርግ አንድን መልክ ማብቀል በፈለገ ጊዜ ይሄ መልክ የሚገለጠው ከሞተ ስራ ነፃ በወጣ ማንነት ስለሆነ ቀዳሚ ስራ ያደረገው የሞተ መንፈሳችንን ሕያው ማድረግ ነው። በዚህ ሕያውነት ነው የምትገልጠው ህይወቱን። ክብር ለጌታ ይሁን። ይሄ ሕያውነት እስካልመጣ ድረስ የእግዚአብሔርን ኃይል contact ማድረግ አትችሉም። የእግዚአብሔርን ኃይል sense ማድረግ አትችሉም። የመንፈስ ቅዱስን የጸጋ ስጦታዎች መግለጥ አትችሉም። እውነቴን ነው። በግል ሕይወታቸው የፈረሰ ኑሮ እየኖሩ የመንፈስ ቅዱስን የሚመስል ስራ የሚገልጡ ሰዎች ካያችሁ እንዳትሳሳቱ። ሙሉ ምስክርነታቸውን ይዩት። ጉራማይሌ ነው። ይሄ የሚያሳይ ምንድን ነው? ሌላ መንፈስ ተጠግቷቸዋል ማለት ነው። ማለት በሱ እየሰራ እሱን የማይሰራ መንፈስ ገብቶባቸዋል። የጽድቅን ሕይወት ላይ የሚያላግጥ፣ ኃጢአትን እንደፈለገ እየኖረ ግን ያንተን ሚስጥር እንዲያውቅ ካደረገው የማይቅምና መጋረጃ የማይለብስ ከረባት ግን ለብሶ የዘነጠ ጠንቋይ ነው። ጠንቋይ ነው። ኢየሱስ ሁሉ ነገር ሲያደርግ የእግዚአብሔር መንግሥት ለመግለጥ ስለሆነ የመጣው ስለ ድካም ሲከሱት ስለ የትኛው ኃጢአት ምን ታደርጉኛላችሁ? ትከሱኛላችሁ ማለት ትምህርቴ ሕይወቴም ነው ነው የሚለው። ንግግሬ ተግባሬም ነው። ምክንያቱም እማወራው አይደለም፣ ዝም ብሎ ማነበው ፊደል አይደለም፣ የለወጠኝን እውነት ነው የማወራው። እኔን እዩ ይላችኋል። እምለውን ባታምኑ ስራውን እዩ ይላችኋል። እንዴት የሚደንቅ ህይወት ነው! ክብር ለጌታ ይሁን። ሃሌሉያ። Okay፣ አሁን ምንጊዜም የእግዚአብሔርን ኃይል ስለመጠቀም ስናስብ 40 ቀን ጹም ምናምን ጹም እንደዚህ አድርግ ምናምን ይሄ እንትን የሆነ ፎርሙላ ሲሰጥ እሰማለሁ ብዙ ጊዜ ላይ። ወዳጆቼ፣ የእግዚአብሔርን መንፈስ ለመጠጋት የመጀመሪያው ነገር መንፈሳችሁን በሕያውነት መጠበቅ ነው። የመጀመሪያው ነገር በሕያውነት መጠበቅ በጣም አስፈላጊ ነው። በእግዚአብሔር ቃል ጉዳይ ላይ የማይጠራጠር፣ በቃ ለተጻፈው እውነት የነቃ፣ ቃሉ ፊደል ብቻ ያልሆነለት፣ የሚለው ለእኔ ነው የሚል። ክብር ለእግዚአብሔር ይሁን። የክርስቶስ መሞት ለማን ነው? ለእኔ ነው። መጽሐፍ ቅዱስ የሚናገረው ሁሉ ስለማን ነው? ስለ እኔ ነው። በልጁ በኩል ያለቀው ሕይወት በእምነት በኩል ለእኔ ተዘርግቷል። ስለዚህ መጽሐፍ ቅዱስ የሚለኝን ሁሉ እንድሆን ፈቅዷል። ካለኝ እንድሆን ነው። አሜን ነው ወይ? እየዋሸኝ አይደለም። እግዚአብሔር ሐሳቡን በቃሉ በኩል ወደ እኔ ተናግሯል። ይህንን መጀመሪያ መቀበል አስፈላጊ ነው። የእግዚአብሔርን ኃይል ስለመጠጋት ስናስብ ሊጠጋ የሚችል ሕይወት እንዲኖረን ከሚርቅ ማንነት በድነት መንገድ ፈውሶናል። የሞተ መንፈስ ይሸሻል፣ ሕይወት ያገኘ መንፈስ ይጠጋል። ስለዚህ አሁን እናንተ ጋር ያለው መንፈስ የሚሸሽ አይደለም፣ የሚጠጋ ነው። ክብር ለጌታ ይሁን።
አንዳንድ አይታችኋል። እኔ አሁን እንደዚህ ሆኜ እንደዚህ ምናምን ስትጠጉ እየጠበቀ የሚሆንን መንፈስ አለ። አሁን ደግሞ አንቺ ደግሞ ምናምን ብሎ ደግሞ አሁን ደግሞ ይላችኋል። የራሱ ጉዳይ፣ ዝም ብላችሁ ሂዱ። አልገባህም። አንተ ችን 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 3 ደቂቃ እየጸለይክ እየተነሳ 9 ሰዓት የሚጸልዩ ሁሉ እንኳን ያልነኩት ታስባለህ ምናምን ሲል በቃ መብት ነው። በሶስቷም ይመጣል። አልገባችሁ? ስንት ሰዓት ጸለይክ እያለ አይደለም ሰዓት እያስሞላ ጌታ የሚመጣው። ፈለገኝ ምን ያህል ስለው የአቅሙን ያክል፣ የሚችለውን ያክል ምን አድርጎኛል? ፈልጎኛል። ስለዚህ እገኝለታለሁ፣ ይመጣልሃል። ዋናው በሕያውነት እሳቤ ላይ እንዳትሸወዱ። በቃ ድናችኋል። የሞተ መንፈሳችሁ ሕያው ሆኗል። ሕያው ከሆናችሁ signal ኡን አግኝታችሁታል። እንዴት ላስረዳችሁ? ይሄ የተላጠን ሽቦ በእንጨት ብትነካው አይዝህም። ለዛ ስለ ኤሌክትሪክ ሽቦ ነው የማወራው። በእንጨት ብትነካው ምን ያደርግህም? አይዝም። በፕላስቲክ ብትነካው ምን ያደርግህም? አይዝም። ለምን? ያንን ኃይል አንተ ጋር ሊያቀብል የሚችል መሀል ያለው ነገር ለዛ ነገር የሞተ ነው። Signal ኡን ሊነካው ስለማይችል እሳት እያለ አያቃጥልህም። የሆነ ገብታችኋል። የሆነ እዛ ውስጥ እኮ አለ፣ power አለ፣ አያገኘህም። Power ኡ እንዲያገኝ ከፈለግ ወደ አንተ በሚያቀባብል principle ንካው፣ ያኔ አለው ይልሃል። ይሄን ነው ይሄ መንፈሳዊን ዓለም መጠጋት፣ ኃይሉን መጠጋት የሚለው ነገር ስታስቡ ማሰብ ያለባችሁ ስትንበረከኩ የልማድ መንበርከክ አትንበርከኩ። ገብቷችኋል። መጀመሪያ እንዲህ መሆን፣ ከዛ በኋላ እንዲህ መሆን፣ ከዛ ዝም ብለህ 9 ዓመት የያዝከውን ነገር ዝም ብለህ አታንከባለው። 9 ዓመት አንከባለው ካልለወጠ እመነኝ በ10ኛውም አይለውጥህ። Shift አርግ። ርዕስ ራሱ ከጉለታችሁ ጀምሩ። ምንድን ነው አሁን daddy ምንድን ነው ደስ የሚልህ? ምን ስነግርህ ነው? ምን ሳወራልህ ነው ደስ የሚልህ የሚለውን ነገር sense አድርጉት። አንዳንዴ ርዕሳችሁን ይዛችሁ ትረሱታላችሁ። እሱ ዓለም ውስጥ ትገባላችሁ። ይሄ ማለት በዓላማ አትጸልዩ እያልኩ አይደለም ያለሁት። ተለማመዱ። ያንን ብቻ ዶግማ አታርጉት። Be flexible። የእናንተን ከነገራችሁ በኋላ ብድግ አትበሉ። Just ቆዩ መንፈስ ቅዱስ ጋር። ሌላ ርዕስ ይሰጣችኋል። አንዳንዴ የሆነ አገር ወስዶ ያዋጋሃል። ስለሆነ ሰው እንድጸልይ ያደርግሃል። አጠገብ እያለ ትኩረት ስላልሰጠኸው ሰው ያመጣልሃል። እንድትጸልይለት እንድትዋጋለት ያደርግሃል። ትኩረት እንድትሰጠው ያደርግሃል። ወደ ህይወት ስለ ነገ እንድታስብ ያደርግሃል። ወዳጆቼ ይሄ አንድ ጊዜ የዛሬ ስንት ዓመት ነው ባቢ ትዝ ሊሆን ቶማስ ምትኩ የመጣ ጊዜ እንዲህ ኮንፈራንሱ ከመደረጉ በፊት የዛሬ 20 ምናምን ልጆች ነበርንና ስለ ምልጃ ያስተምር ነበር። ኮንፈራንሱ የሚጀምረው አርብ ነው። ሮብ ዕለት ምናምን የገባውና ማታ ማታ ላይ እንዲህ ሰብስቦን የተወሰኑ ስለ ምልጃ ነው። ምልጃ ማለት ይልና ከእግዚአብሔር ተቀብለህ መልሰህ ወደ እግዚአብሔር ምን የምታደርገው ነው የምትለቀው ነው ሲል አልገባንም። የዛሬ ስንት ዓመት እንዴት ይገባናል? አልገባ ሲል በጣም የመንፈስ ቅዱስን ነገር የተገረምኩበትን ነገር ልንገራችሁ። ለምሳሌ አንድ ልጅ አለች፣ እግሯን ትንሽ ያማታል። አንዳንዴ እህቶቿን ወንድሞቿ ጋር እንዲህ ያመኛል ትላቸዋለች። ግን እነሱም ትኩረት አይሰጡትም እና ሰሞኑንም እንዲህ እያደረጋት ነው ሲል እንዴ እንዴ አለች የኤርሚያስ አባይ እህት ወይንሸት። ምንድን ነው የእሷ life ነው የሚያወራው። ከዛ እኔ ወደዚያ እና ሽባ ሊያደርግ የነበረ እንትን ነው ጸለየላት። አሁን አልነገረችኝም አለ። ማን የነገረኝ? እሱ ነው። መልሼ ደግሞ ለማረኩት እንዲህ አይነት ነገር ተለማመዱ። ኃይልን መጠጋት ማለት መንቀጥቀጥ ብቻ ማለት አይደለም። ከመንቀጥቀጥ ሊጀመር ግን ይችላል። ቀጥ ከማለት ይሻላል። ድርቅ ከማለት ይሻላል። ክብር ለእግዚአብሔር ይሁን። ግን deep ግቡ፣ ጠልቃችሁ ግቡ፣ sense አድርጉት። እኔ ቀዝቃዛ ሻወር አልወድም። እንኳን እዚህ ድሬዳዋ እየኖርኩኝ ራሱ ውሃ ሙቄ ነው የምታጠበው። አልወድም። አንዳንዴ ግድ ሲሆን ግን ገባ ወጣ እላለሁ። ገባ ወጣ ከዛስ አንዴ ከዛስ አትወጣም። አንዴ ከያዘ በኋላ ያቆይሃል። The same Holy Spirit ግቡ ዝም ብላችሁ። ክብር ለጌታ ይሁን። ከከበባው አምልጡ። መገኘቱ ወዳለበት ሽሹ። ለምታዩት ሁሉ ከአእምሯችሁ አትመልሱ፣ ከልምዳችሁ አትመልሱ። አንዳንድ እሱ እንዲመልስላችሁ ወደ እሱ መሮጥን ልመዱ። ክብር ለጌታ ይሁን። ይሄ ኃይልን የመጠጋት ወራችን ነው። ነገ ደግሞ በደንብ ነው የምንጠጋው። ከነገ ወዲያ የሆነ ነገርም አይሆንም። ክብር ለጌታ ይሁን።